ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ አዲስ የክፍያ ተመን አውጥቷል። ይሄ ክፍያ ተመን እንግዲህ ህገ ወጥ ነው እየተባለ ነው። ብዙ የህግ ባለሙያዎችና ምሁራን ትችት እያቀረቡበት ይገኛሉ። አነጋጋሪ ሆኗል። ዝርዝር ጉዳዩን የምነግራችሁ ነው የሚሆነው። በአዲስ አበባ ከተማ አስተዳደር አዲስ ከተማ ክፍለ ከተማ የተክለ ሃይማኖት አካባቢ ነዋሪዎች ዛሬ ታህሳስ 6 ቀን 2017 ምትክ ቤት ሳይሰጠን ቤታችን እንዲፈርስ ተደርጓል ብለዋል። በዚህ ጉዳይ ላይ ወረዳውና ክፍለ ከተማው የተለያየ እርስ በርሱ የሚቃረን ምላሽ ነው የሰጡት። ይህንንም ለእናንተ የማቀርብላችሁ ነው የሚሆነው። አብራችሁ እንድትቆዩና እነዚህ መረጃዎች እንድትሰሙ እጋብዛችኋለሁ። በአዲስ አበባ ከተማ አዲስ ከተማ ክፍለ ከተማ ወረዳ 1 ተክለ ሃይማኖት አካባቢ የሚኖሩ ነዋሪዎች አካባቢው ለልማት እንደሚፈለግ ተነግሮን ምትክ ቤት እንዲሰጠን ተስማምተን እየጠበቅን እያለን ዛሬ ማለዳ ታህሳስ 6 ቀን 2017 ቤታችንን መፍረስ ጀምሯል ብለዋል። ክፍለ ከተማው ምትክ ቦታ ሳይሰጣችሁ እንዳትወጡ ቢለንም ወረዳው በተኛንበት መጥቶ ቤታችን አፈረሰብን ሲሉ ነው የአዲስ ከተማ ክፍለ ከተማ ወረዳ 1 የተክለ ሃይማኖት አካባቢ ነዋሪዎች ቅሬታቸውን የተናገሩት። ነዋሪዎቹ ቦታው ለልማት እንደሚፈለግ ተነግሮን እኛም ተስማምተን ምትክ ቦታ በመጠበቅ ላይ እያለን ወረዳው ማለዳ ላይ ቤታችንን በድንገት አፈረሰብን ሲሉ ነው ቅሬታቸው ለሸገር ኤፍኤም የተናገሩት። ክፍለ ከተማው አዎ ምትክ ቤት ሳይሰጣቸው ቤታቸውን እንደማይፈርስ ቃል ገብቻለሁ፣ ቤቶቹ እየፈረሱ ስለመሆኑ የማውቀው ነገር የለም የሚል ምላሽ ነው የሰጠው። ወረዳ በበኩሉ ለነዋሪዎቹ ምትክ ቦታ እንደተሰጣቸውና እንዳፈርስ ከክፍለ ከተማው ትዕዛዝ ስለተሰጠ እኔ ያፈረስኩት ብሏል። ምትክ ቤት መሰጠቱን ማረጋገጥ የኔ ኃላፊነትም አይደለም ሲል ነው ጠንከር ያለ ምላሽ የሰጠው። አዲስ ከተማ ክፍለ ከተማ በበኩሉ ቤቶቹ እንዲፈርሱ እንዳላዘዘና ስለመፍረሳቸውም መረጃው እንደሌለው ነው እንግዲህ ለሸገር ኤፍኤም የተናገረው። የወረዳውና የክፍለ ከተማው ምላሽ እርስ በራሱ የሚቃረን እንደዚሁም ደግሞ ብዙ ትችቶችን ያስተናገደ ሆኗል። ውድና የተከበራችሁ የፕሮግራም ተከታታዮች፣ የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ሆቴሎች፣ ስጋ ቤቶች፣ መጠጥ ቤቶች፣ ምግብ ቤቶች፣ ካፍቴሪያዎችን ጨምሮ ሌሎች የንግድ ዘርፎች ላይ የሰራተኞች ደሞዝን በተመለከተ አሰሪዎች ትክክለኛ ለሰራተኞቻቸው የሚከፍሉትን ደሞዝ ስለማይነግሩ፣ ስለማያቀርቡ ግብር እያጭበረበሩ ነው ብሏል። ይህንንም ተከትሎ እንግዲህ በየስራ መደቡ ለሰራተኞች ሊከፈል ይችላል ያለውን የራሱን ግምት የደሞዝ scale በጥናት ላይ ተመስርቼ አውጥቻለሁ በሚል ነው እንግዲህ ያስቀመጠው። በዚሁ መሰረት ካልሆነ በስተቀር ካሁን በኋላ የራሳችሁን ለሰራተኛ ደሞዝ እንከፍላለን ብላችሁ ዋጋ ተመን ብታመጡ ተቀባይነት የለውም ነው እንግዲህ ያለው የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ። ይህንንም ተከትሎም እንግዲህ ስራ ላይ በዋለው በዚህ በገቢዎች ቢሮ ተመን መሰረት እንግዲህ የሆቴሎች ከ32 እስከ 50 ሰራተኞች ሊኖራቸው ይችላል ብሎ ግምት አስቀምጧል። ባርና ሬስቶራንት ከ20 እስከ 24 ሰራተኛ፣ ካፍቴሪያ ከ17 እስከ 25 ሰራተኛ፣ ምግብ ቤት ከ17 እስከ 22 ሰራተኛ፣ ምግብ መጠጥና ስጋ ቤት ከ28 እስከ 48 ሰራተኛ፣ ስጋ ቤትና መጠጥ ንግድ ላይ የተሰማሩ ደግሞ ከ20 እስከ 28 ሰራተኞች ይኖራቸዋል ብዬ ተምኛለሁ ብሏል። በዚሁ መሰረት እንግዲህ የደሞዝ ግብር በተጠቀሰው የሰራተኛ ቁጥር ልክ እጠይቃለሁ ነው ያለ። ከአስተናጋጅ ጥበቃና ጽዳት ውጪ ሙያ ላሉ ሰራተኞች በትንሹ የሚከፍሉት ደሞዝ ከ5,000 ብር ያላነሰ ሆኖ ተተምኗል። የወር ደሞዝ ተመኑም እንግዲህ በእያንዳንዱ ስጋ ቤትና መጠጥ ንግድ በሚል አንድ category፣ ምግብ መጠጥና ስጋ ቤት በሚል እንደዚሁ ምግብ ቤት፣ ካፍቴሪያ፣ ባርና ሬስቶራንት፣ ሆቴል ብሎ በእያንዳንዱ ለስራ አስኪያጅ ወይም ተቆጣጣሪ ብሎ ደሞዝ አስቀምጧል። ለ cashier፣ ለዋና ሼፍ፣ ለአስተናጋጅ፣ ለጽዳት፣ ለጥበቃ፣ ለዋና ስጋ ቆራጭ፣ ለረዳት ስጋ ቆራጭ እያለ እያንዳንዱን ተመን አስቀምጧል። ለምሳሌ የሆቴልን ብንወስድ ለስራ አስኪያጅ ተቆጣጣሪ ከ8000 እስከ 13500 ብር ተመን አስቀምጧል። በዚሁ መሰረት ግብር አስከፍላለሁ ብሏል። ለ cashier ከ5000 እስከ 7000፣ ለዋና ሼፍ ከ6000 እስከ 18000፣ ለአስተናጋጅ ከ2500 እስከ 4000፣ ለጽዳት ከ3000 እስከ 3500፣ ለጥበቃ ከ3500 እስከ 4000፣ ለዋና ስጋ ቆራጭ ከ5000 እስከ 6000፣ ለረዳት ስጋ ቆራጭ ከ5000 እስከ 5500 ወርሃዊ ደሞዝ ተምኗል። እንግዲህ ሌሎችም ለነ ባርና ሬስቶራንት፣ ለካፍቴሪያ እንደዚሁ በስራ አስኪያጅ፣ በ cashier፣ በዋና ሸፍ እያለ የደሞዝ መጠናቸውን ወስኗል። ስለዚህ በእነዚህ የስራ ዘርፍ ላይ የተሰማሩ ድርጅቶች በዚህ በተመነው መሰረት ነው እንግዲህ ግብር የሚከፍሉት ብሏል። ከዚህ ውጪ አላቅም ነው ያለው የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ። እንግዲህ በዚህ ተመን ባለቤቶቹ የደሞዝ ግብር ሲከፍሉ ለተጠቀሱት የስራ መደቦች እንግዲህ ከዚህ ያነሰ ነው የምከፍለው ማለት አይችሉም ተብሏል። የአዲስ አበባ ገቢዎች ቢሮ የኮሚኒኬሽን ዳይሬክተር የሆኑት አቶ ሰውነት አየለ እንግዲህ ቢሮው ተመን ማውጣቱ በጥናት ላይ ተመስርቶ ነው ብለዋል። ከደሞዝ ግብር ጋር በተያያዘ የሚከፈለው ክፍያን እንከፍላለን ብለው ደግሞ ለእኛ መስሪያ ቤት የሚያሳውቁት፣ ለገቢዎች ቢሮ የሚያሳውቁት በጣም የሚያስቅ ልዩነት ያለው ነው ብለዋል። በጣም ትልቅ ክፍተት ነው ያለው። እኛ በከተማችን ያሉ የስራ መደቦችን በዝርዝር ጥናት አድርገን አብዛኛው በትንሹ የሚከፈላቸው ከ5,000 ብር በላይ ነው። ይህም ምንም ጥርጥር የለውም። ለጽዳትና የቤት ሰራተኛ እንኳን ስንት እንደሚከፈል ይታወቃል። እነሱ እንከፍላለን ብለው የሚያቀርቡት ዋጋ በጣም በጣም ዝቅተኛ ነው። ያንን የምንቀበልበት ሁኔታ የለም፣ አሰራሩም አይፈቅድም። ጥናት ላይ ተመስርተን ዝቅተኛውን ተመን አስቀምጠናል ነው ያሉት። ገቢዎች ቢሮ ከተማውን የምታመነጨውን ገቢ አሟጦ ለመሰብሰብ ኃላፊነት እንደተጣለበትና በዚህ ምክንያት ዝቅተኛ የደሞዝ ተመን ስራ ላይ እንደዋለ አሳውቋል። ጉዳዩ የሚመለከተው አካል ሕግ ሆኖ ሳይወጣ ገቢዎች ቢሮ ዝቅተኛ የደሞዝ መጠን አስቀምጦ ግብር መሰብሰብ ይቻላል ወይ በሚለው ላይ የህግ ምሁራንና እንግዲህ የህግ ባለሙያዎች ከፍተኛ ትችት እያቀረቡበት ይገኛሉ። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ያወጣው እንግዲህ ተመን ህገ ወጥ ነው። ምክንያቱም እስካሁን ባለው ነባራዊ ሁኔታ በገቢዎች በኩል አነስተኛ ደሞዝን መወሰንን ያን ተከትሎ ግብር መሰብሰብ እስካሁን ባለው የህግ ማዕቀፍ ይህን የሚፈቅድ የህግ አሰራርም ሆነ ህግ ስለሌለ ይህ አካሄድ ህጋዊ አይደለም ብለዋል። በተለይ ከግብር ጋር ተያይዞ ህገ መንግስቱ ግብር የሚጣለው በህግ መሰረት ነው፣ ህግ መሰረት አድርጎ ነው ይላል። በአንድ የስራ አስፈጻሚ፣ በአንድ የስራ ክፍል ወይም በአንድ ገቢዎች ቢሮ ይህን አይነት ደብዳቤ መሰረት አድርጎ ደሞዝ መወሰን አይቻልም። ደሞዝ ግብር የሚከፈልበት አንድ ገቢ ነው። ይህም tax base እና ግብር የሚጣልበት አንድ ገቢ በመሆኑ እሱ በህግ ተወስኗል። ከመቀጠር የሚገኝ ገቢ ደግሞ እስካሁን ድረስ እንግዲህ ይህን ያህል ብር እየተባለ በግብር አዋጃችን ላይ ተቀምጧል። በዚህ በገቢ ግብር አዋጅ ላይ በተለያዩ የስራ ክፍሎችና አይነቶች የአዲስ አበባ ገቢዎች ቢሮ ዝቅተኛውን የደሞዝ መጠን ለመወሰን ስልጣን አልተሰጠውም። በህግ ባልተከለከለበት፣ አይቻልም ባልተባለበት ሁኔታ አንድ ሰው 10 ሺህ ብር ነው ዝቅተኛ መቅጠር የምትችለው፣ በ8 ሺህ ነው፣ በ18 ሺህ ነው እያሉ ሰንጠረዥ ማውጣትና ተመን ማስቀመጥ የሰዎችን የመዋል ነፃነት መጋፋት ነው፣ ይጎዳል ተብሎ በሚል ነው ሀሳባቸውን ያስቀመጡት። ድርጊቱም እንግዲህ የመዋል ነፃነትን ከመገደቡን በተጨማሪ ህገ መንግስታዊ ድንጋጌን የሚጥስ ተግባር ነው። ቢሮው እንግዲህ ግብር እየተጨበረበርኩ ነው ብሎ ካሰበ የተለያዩ የምርምር ስራዎችን በመስራት የስራ ውሉን ከአሰሪዎቹ በመቀበል፣ ይህም ደግሞ በህግ አነስተኛ ደሞዝን በማውጣትና በመደንገግ ነው ሊሆን የሚገባው እንጂ የግብር ማጭበርበር ለመከላከል ተብሎ የገቢ ግብርን በዚህ መንገድ ለማስተዳደር መሞከር የታክስ ህግን መርሆችን የሚጥስ ነው፣ የህገ መንግስቱን ድንጋጌዎችም የሚጥስ ነው በሚል ነው የተቀመጠው። እንግዲህ እንደምታስታውሱት በተለያየም ጊዜ አሰሪና ሰራተኛ ኮንፌዴሬሽን እንዳስታወቀው በኢትዮጵያ እስካሁን ድረስ መንግስት ለግሉ ዘርፍ ለተቀጣሪዎች ዝቅተኛ ደሞዝ ወለል አላስቀምጠም። ዝቅተኛ የደሞዝ ወለል እንዲያስቀምጥ እንግዲህ ጥረቶች እየተደረጉ እንደሆነ ይታወቃል። በአጠቃላይ የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ እንግዲህ ያስቀመጠው ተመን ይህንን ይመስላል። ውድና የተከበራችሁ ፕሮግራም ተከታታዮች እነዚህን ሁለት መረጃዎች ለእናንተ አቀረብኩላችሁ። በሌላ ትኩስና የተረጋገጠ መረጃ እስከምንገናኝ ድረስ መልካም ጊዜ እንዲሆንላችሁ እመኛለሁ።